Blood moon ወይንም የደም ጨረቃ በኢትዮጵያ ሰማይ ላይ በዚህ መልኩ ከ12 ሰዓት ጀምሮ ሲታይ ነበረ። በጣም በሚገርም ሁኔታ እንግዲህ ይሄ blood moon መታየቱ የመጨረሻውን ዘመን እንደሚያፋጥን ነው የሚነገረው። እንዲሁም ትንቢተ ኢዩኤል ላይ፣ የሐዋርያት ስራ ላይ የእግዚአብሔር ቀን ሳይመጣ እንዲህ ያለ የደም ጨረቃ እንደሚታይ ተነግሮናል ማለት ነው። እንዲሁም የዮሐንስ ራእይ ምዕራፍ 6 ከቁጥር 12 ላይ ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ ይላል እና ይሄ የምድር መናወጥ ምልክትም እንደሆነ ነው የሚታየው። እና በዚህ ሰዓት ያው የዲያብሎስ ስራ አስፈጻሚዎች occultist ኦቹ ከፍተኛ worship ለዲያብሎስ የሚያቀርቡበት ሰዓት ነው። Blood moon፣ full moon ሲሆን፣ ይሄ lunar eclipse አይነት ሲፈጠር ከፍተኛ ritual፣ satanic ritual ይደረጋል ማለት ነው። እና የጨረቃ ደም መልበስ የመጨረሻው ዘመን ምልክት ነው።
በእውነት በጣም ደስ የሚል ነገር ነው እና ሁላችን
ነቱ ከሰው ልጆች ፈጽሞ የማይለይ ታላቅ መልአክ፣ የሰውንም የእንስሳንም ማህፀን የሚፈታው ይሄ ታላቅ ሊቀ መልአክ ሕፃናት በእናታቸው ማህፀን ውስጥ ከተሰሩበት ጊዜ ጀምሮ ሲጠብቅ ይቆይና በሚወለዱም ጊዜ ደግሞ ማህፀንን ፈትቶ በሰላም የሚያገላግል ታላቅ መልአክ፣ በመጽሐፍ ቅዱሳችን በመጽሐፈ ጦቢት ላይ ተጽፎ እንደሚገኘው ጦቢትን፣ ጦቢያንና ወለተ ራጉኤል ቅድስት ሳራን በሰው አምሳል፣ አዎ በሰው አምሳል ተገልጾ መጥቶ የአንዱን ዓይኑን ሲያበራ፣ የአንዱን ጋኔን ሲያወጣ፣ የአንዱን ደግሞ ጋብቻውን ሲባርክ የታየ ታላቅ ቅዱስ መልአክ። ይህ ፈታሔ ማህፀን መራሔ ፍኖት መልአከ ከብካብ አቃቤ ሥራይ መስተፍስሒ አልባብ ልቦናን ደስ የሚያሰኝ መዝገበ ጸሎት በሰማይ ያሉ መዛግብትን የሚከፍትልን ርዕሰ መናብርት ሊቀ መላእክት ቅዱስ ሩፋኤል ነገ ጳጉሜ 3 ዓመታዊ ክብረ በዓሉ ነው። በዚች በጳጉሜ 3 ቀን፣ አዎ በዚች ቀን ምጽዋትን ልናበዛ ይገባል። እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ለኢትዮጵያ ንጉሥ ለአጼ ናኦድ እንደነገረችው በዚች በጳጉሜ 3 ቀን የመጸወተ ሰው በሙሉ በቅዱስ ሩፋኤል ምልጃና በልጇ በወዳጇ በመድኃኔዓለም በኢየሱስ ክርስቶስ ቸርነት መንግሥተ ሰማያትን እንደሚወርስና ምሕረትን እንደሚያገኝ ተነግሮናል። አዎ በዚች ቀን የመጸወተ፣ በሊቀ መላእክት በቅዱስ ሩፋኤል ቤተ ክርስቲያን በተሰራች ቤተ ክርስቲያን ሂዶ በዓሉን ያከበረ፣ ለቅዱስ ሩፋኤል ቤተ ክርስቲያን ማንኛውንም አቅሙ የፈቀደውን መባዓ የሰጠ ሊቀ መላእክት ቅዱስ ሩፋኤል ከመከራ ሥጋ ከመከራ ነፍስ ያድነዋል። ሊቀ መላእክት ቅዱስ ሩፋኤል ፈታሔ ማህፀን ነውና ታስሮ ተተብትቦ አልፈታ ያለውን የውስጣችንን ችግር በዚህች ቀን ይፍታልን። መራሔ ፍኖት ነውና ጦቢያን በማያውቀው ጎዳና በሰው አምሳል ተገልጾ እንደመራው እኛንም በበጎ ጎዳና ይምራን። መልአከ ከብካብ ነውና የጦቢያንና የሳራን ጋብቻ እንደባረከ የእኛንም ትዳራችንን ይባርክልን። አቃቤ ሥራይ ነውና አስማንዲዮስ የተባለውን ክፉ ጋኔን ከወለተ ራጉኤል ሳራ ላይ እንዳላቀቀ ከእኛም ደግሞ የያዘንን ክፉ ጋኔን ያላቅልን። በነፍሳት ላይ የተሾመ ነውና ነፍሳችንን በሰማያዊ በበጎ ጎዳና ይምራልን። ሰማያዊ ሐኪም ፈዋሴ ድውያን ነውና የጦቢትን ዓይን እንዳበራለት የእኛን ዓይን እያለን የማናይ፣ ጆሮ እያለን የማንሰማ፣ ልብ እያለን የማናስተውል ክፉ ትውልዶችን ኃጢአተኛ የሆን ልጆቹን ከደዌ ሥጋ ከደዌ ነፍስ በቃል ኪዳኑ ይፈውሰን እያልሁኝ ወደ መጨረሻ
እንዳይረሳ። ኦርቶዶክስ በመሆኔ ዛሬም ነገም ወደፊትም እንደኮራው ነው የምቀጥለው። ምንም በዚህ ሰዓት የፕሮቴስታንቱ ዓለም አማኞች ብዙ ለመጻፍ ብዙ ቪዲዮ ለመስራት ተዘጋጅተው ነበረ። የእኛ ምሁራኖች የእኛ ሊቃውንቶች አይሳሳቱም፣ አይሳሳቱም በጭራሽ። ዓመታትን ቀንን ሲያበሳጥሩ እያንዳንዷን ማለት ነው ያውቋታል። ስለዚህ ትልቅ ትልቅ ዩኒቨርሲቲ ጭምር ናት። ትልቅ ዓለም ላይ የሌለ ዩኒቨርሲቲ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ዶክተር ሮዳስ ደግሞ ከዚች አማናዊት ከሆነችዋ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ የቤተክርስቲያኑ መምህር ጭምር ናቸው። ምን ማድረግ ይቻላል? መልካም ሽምት።
ሰላም ጤና ይስጥልን የተከበራችሁ ውድ ቤተሰቦቻችን፣ ዛሬ እንግዲህ የጨረቃ ግርዶሽ ነበር። እንግዲህ ከዛሬ 6 ዓመታት በፊት ዶክተር ሮዳስ ታደሰ አንድሮሜዳ በተሰኘውና ዶክተር ጌትነት እንግዲህ አንድ ላይ ተጣምረው በጻፉት መጽሐፍ ላይ ገጽ 193 ላይ ታገኙታላችሁ። እነሆ እንግዲህ ከ6 ዓመት በኋላ በዛሬው ዕለት ጳጉሜ 2 2 ሰዓት ከ20 ጀምሮ በጣም በሚያስገርም ሁኔታ እንደዚህ በምታዩት በልዩ ሁኔታ ሰማዩ ላይ እንግዲህ ይሄን ነገር ተመልክተናል። ዶክተር ሮዳስ ታደሰ የቲክቶክ account አለ። ሁላችሁም እየገባችሁ share፣ copy link እያደረጋችሁ account ኡን follow እያደረጋችሁ አበረታቱት። ይሄንን እንግዲህ መጋቢ ሐዲስ ዶክተር ሮዳስ እጅግ በጣም በጣም ዘርፈ ብዙ እውቀቶችን ያሉ ልንጠቀምበት ያስፈልጋል።
ይህን ታላቅ ክስተት ለተሰበሰባችሁላችሁ በእጅጉ እናከብራቸዋለን። Handmade Real Estate ን እስቲ አመስግኑልን። በእውነት ይህንን ሰገነት ለዚህ አገልግሎት ሰጥቷል። በእውነት ከኢትዮጵያ Space Science Society፣ ኢትዮጵያ Space Science and Geospatial Institute የመጣችው አንድሮሜዳውያን ጳጉሜን ፌስቲቫል ይሄን መርሃ ግብር አዘጋጅቷል። ክብር ይገባቸዋል። እስቲ ሞራል ስጧቸው። Wow፣ በጣም ያስደስታል። ሰማያችን ግልጽ ነው፣ ልባችን ቀና ነው ማለት ነው። ቅድም ደመና ፈርተን ነበረ። አሁን ግን በሚገርም መልኩ እንግዲህ ምድራችን ጨረቃ ውስጥ እየገባች ነው። 2 ሰዓት ተኩል ላይ ታሪካዊ ክስተት ይከናወናል። ኢቢሲዎች ካላችሁ ምናልባት live stream ማድረግ ትችላላችሁ። በጣም የሚያስደንቅ ክስተት ነው። ሁላችሁም እንግዲህ ከዚህ በኋላ ይሄን መርሃ ግብር በድንቅ ድንቅ በድንቅ በድንቅ ቆይታ ምናሳልፍ ይሆናል። መልካም ምሽት ይሆንላችሁ። እንግዲህ ዶክተር ጌትነት አንዳንድ ሳይንሳዊ ነገሮችን እየነገርካቸው እንግዶችንም እየጋበዝን ክስተቱን የምናይ ይሆናል። 30 ደቂቃ፣ 28 ደቂቃ ቀርቶናል ሙሉን ግርዶሽ ለማየት። ስለዚህ ready ሁኑ፣ ተዘጋጁ። ዳቦ አዘጋጅተናል፣ ውሃ አዘጋጅተናል፣ cookie አዘጋጅተናል። እየተመገባችሁ ይህን ድንቅ የሆነ በእውነት ሀገራችን ኢትዮጵያ በ13ኛ ወር ላይ በ13ኛዋ ሙሉ ጨረቃ ላይ እችን lunar eclipse እንግዲህ experience እያደረግን ነው። ድንቅ ምሽት ይሁንላችሁ። በደንብ broadcast እያደረጋችሁ፣ ፎቶ እየለቀቃችሁ ለጓደኞች ለመላው ዓለም አሳዩ እላለሁ። ወደ ዶክተር ጌትነት ወስዳችኋለሁ።
የጨረቃ ግርዶሹ ዶክተር ሮዳስ ታደሰ እንዳለው ሙሉ በሙሉ ሰዓትና ደቂቃ ሳያዛንፍም በሀገራችን ተከስቷል። አሁን ላይ 2 ሰዓት ከ30 አካባቢ ላይ ማለት ነው ሙሉ በሙሉ ጨረቃ ደም ትለብሳለች ወይም ደግሞ የጨረቃ ግርዶሹ ሙሉ በሙሉ ይከሰታል በሚል ዶክተር ሮዳስ ታደሰ ከዚህ ቀደም መረጃን አድርሶ እንደነበር ይታወቃል። አሁን ላይ ታዲያ የስነ ፈለግ ባለሙያው ያላቸው ነገሮች በሙሉ ተከስተዋል። ስለዚህ ስለ ዶክተር ሮዳስ ታደሰ ምን ይሰማችኋል? ሀሳባችሁን በ comment አሳውቁኝ።
ዶክተር ሮዳስ እንዳለው የፀሐይ ግርዶሹ ሰዓቱንና ጊዜውን ጠብቆ ተከስቷል። ለዚህም ለመጋቢ ሐዲስ ሮዳስ ታደሰ ትልቅ ክብር ይገባዋል። በጥልቅ እውቀቱና ትምህርቶቹ ለብዙ ኢትዮጵያውያን ብርሃን በመሆን ላይ ለሚገኘው መጋቢ ሐዲስ ሮዳስ ታደሰ ትልቅ ክብርና ምስጋና ይገባዋል።
ከቀናት በፊት ጳጉሜ 2 ከምሽቱ 12 ሰዓት ከ28 ጀምሮ ሙሉ የጨረቃ ግርዶሽ በኢትዮጵያ ይከሰታል። 2 ሰዓት ተኩል ላይ ደግሞ ሙሉ ጨረቃ ግርዶሽ ነው የሚከሰተው። ምናልባት ካሜራማናችን አሁን ማየት የሚችል ከሆነ ግን ይህን ማሳየት እንችላለን። እንግዲህ የጨረቃ ግርዶሽ በሶስት ነው የሚከፈለው። ሙሉ የጨረቃ ግርዶሽ፣ ግማሽ የጨረቃ ግርዶሽ እንዲሁም ደግሞ ደብዛዛ የጨረቃ ግርዶሽ ይባላል። ይህ ክስተት እንግዲህ በተለያዩ ጊዜያት በዓመት ውስጥ ሊከሰት ይችላል። ነገር ግን ቀደም ሲል አንተም እንዳልከው የጨረቃ ግርዶሽ የሚከሰተው በመሬት፣ በፀሐይ እንዲሁም ደግሞ በጨረቃ መካከል በምትገባበት ጊዜ ነው። ይህ ክስተት ታዲያ ከኢትዮጵያ አልፎ በአፍሪካ በሙሉ continent ኡ ይታያል። እንዲሁም ደግሞ በአውስትራሊያም፣ በሌሎች በእስያ ጨምሮ የሚታይ ክስተት ነው። በቢሊየን የሚቆጠር ሕዝብም የሚጠብቀው ነው። ይህ ክስተት እንግዲህ ራሱን የቻለም አመላካች ነው። አሁን ላይ የምንገኘው ጳጉሜ የመጨረሻው እሁድ ላይ ነው። ይህ ታዲያ ለኢትዮጵያ ምናልባትም ራሱን የቻለ ትርጉም ይኖረዋል ተብሎ ይታሰባል። ሳይንሳዊ ክስተት ከመሆኑ አኳያ ይህንን ክስተት ታዲያ የኢትዮጵያ ጂኦስፓሻል ኢንስቲትዩት
ጨረቃ ውስጥ እየገባች ነው። 2 ሰዓት ተኩል ላይ ታሪካዊ ክስተት ይከናወናል።
ዶክተር ሮዳስን አለማመስገን አይቻልም።
ሰላም ጤና ይስጥልኝ ቤተሰብ፣ እንደውቃችሁልኝ ቅድም ቀን ላይ እንግዲህ አንድ ቪዲዮ ስለ share አድርጌላችሁ ነበር። ኢትዮጵያ ጀምሮ በመላው አፍሪካ እና እንደዚሁ ደግሞ በአንዳንድ አውሮፓ ወይ በአረብ ሀገራትም የጨረቃ የደም ግርዶሽ ወይም ጨረቃ ደም እንደምትል አሳውቂያችሁ ነበር። እና ይሄ ነገር እንግዲህ ከየት መጣ ካላችሁኝ በሀገራችን የታወቀው በመምህራችን መምህር ዶክተር ሮዳስ ታደሰ ነው። እና እንኳን ደስ አላችሁ፣ ነገር ተፈጽሟል ማለት ፈልጋለሁ። ወይም ደግሞ ይሄ ነገር ተከናውኗል፣ እውን ሆኗል። እና ቤተክርስቲያናችን እንግዲህ ይሄን ነገር ቀድማ ጽፋ ያስቀመጠችው ነገር ነው የተከሰተው። እና ይህም እንግዲህ ብዙዎችን እያስደሰተና እያስገረመ ነው የሚገኘው። እዚህ ላይ እንደምትመለከቱት እንግዲህ ዓለም ላይ ሰዎች በዚህ መንገድ ይህን ነገር እያዩት ነው የሚገኙት። እና እኛ ደግሞ በሀገራችን አንዳንድ ቪዲዮችን ማስቀመጥላችሁ ነው የሚሆነው። ከዚያ በፊት ግን እስኪ ቪዲዮ ተመልከቱት።
አረ ጋሽ ሮዳስ ምንድን ነው? ጨረቃዋ የለችም፣ ወፍ የለም። ከነ ጨረቃዋም ጭልጥ ብላ ነው የጠፋችው። እንኳን ደም ልናይ።
አይነፋም፣ የለችም። ዳመና አይደል ወይ?
መብራት ብቻ ነው ያለው፣ የፖል መብራት።
አንድ ኮከብ እንኳን የለችም። እንኳን
እንደምታዩት እንግዲህ አንዳንድ ሰዎች በዚህ መንገድ mood የያዙ ነበር። ይሄ ነገር የለም እኛ ጋር አይሆንም ያው ነበር እና ይሄ ነገር መምህራችን መምህር ሮዳስ ታደሰ ቀድሞ አሳውቆ ነበር። በአንዳንድ ቦታ ደመና ካለ በተለያዩ ምክንያት ላታዩ ትችላላችሁ ብሎ ነበር። እኔ በራሴ አይን አይቻለሁ። ሌሎቻችሁም እንግዲህ አንዳንድ ቪዲዮች ላይ እየነገራችሁ ነው የምትገዱ።